ጤና ይስጥልኝ፣ እንዴት ናችሁ? Key Housing Finance Solution ይዞላችሁ የቀረበውን በአነስተኛ ቅድመ ክፍያ ወርሃዊ የቁጠባ ባለቤት መሆን ቀላል ነው ይላል። በብዙ አማራጮች አቅርቦላችኋል። ባለ አንድ መኝታ ቤት፣ ባለ ሁለት መኝታ ቤት፣ ባለ ሶስት መኝታ ቤት የአከፋፈል ስርዓቱ ይሄንን ይመስላል። የቤት አይነት ቅድሚያ ክፍያና የአገልግሎት ክፍያ 83,145 ብር ይከፈላል ለአንድ መኝታ ቤት። ለባለ ሁለት መኝታ ቤት 83,145 ብር ይከፈላል። ለባለ ሶስት መኝታ ቤት 85 ካሬ ነው፣ 83,145 ብር ይከፈልና የአመት የኢንሹራንስ ዋጋ 2672 ብር ነው። ባለ አንድ መኝታ ቤት፣ ባለ ሁለት መኝታ ቤት የአመት የኢንሹራንስ ክፍያ 3114 ብር ይከፈላል። ይሄ የሚቆየው ለ5 አመት ነው። ባለ ሶስት መኝታ ቤትም በተመሳሳይ 3999 ብር ከ50 ሳንቲም ለ5 አመት የሚቆይ ለገንዘባችሁ ዋስትና የሰጠበት ነው። የወራዊ ቁጠባ የአገልግሎት ክፍያን አካቶ ባለ አንድ መኝታ ቤት 2345 ነው። ባለ ሁለት መኝታ ቤት 2845 ብር፣ ባለ ሶስት መኝታ ቤት 3845 ብር ወርሃዊ ቁጠባ ነው። ተመዝጋቢው የቤት እድለኛ ሲሆን የሚከፈል ክፍያ ባለ አንድ መኝታ ቤት ልክ ቤቱ ደርሶ በስሙ ሲሆንለት 300 ሺህ ብር ይከፍላል። ባለ ሁለት መኝታ ቤት እንዲሁ 550 ሺህ ብር ቤቱ ሲደርሰው እጣው ወጥቶለት ስሙ ካርታው በራሱ ሲሰራለት 555 ሺህ ብር ይከፍልና የቤት ባለቤት ይሆናል ማለት ነው። ባለ ሶስት መኝታ ቤት 85 ካሬ ሜትር ነው። እጣው ሲወጣለት ስሙ በካርታ ላይ ሲያርፍ 800 ሺህ ብር ይከፍላል ማለት ነው። እጣው ሲደርሰው ቤቱ ለ5 አመት ወይም ለ60 ወራት ተከራይቶ እዳውን ከቀነሰ በኋላ የሚፈጸም ክፍያ፣ መጀመሪያ የምንከፍለው ክፍያ ተመሳሳይ ባለ አንድ መኝታ ቤት ልክ ከ5 አመት በኋላ ከኪራዩ ሲመለስለት 300 ሺህ ብር እንደገና ይከፍልና ይደመራል ማለት ነው። ባለ ሁለት መኝታ ቤቱም እንደዚሁ 550 ሺህ ብር ይከፍልና ቤቱ እንደገና ከ5 አመት በኋላ ይህንን ክፍያ ከፍሎ እሱ እየኖረበት ከፈለገው አከራይቶ የሚቀረውን ክፍያ እየተሳሰበ ይከፍላል ማለት ነው። ባለ ሶስት መኝታ ቤት 85 ካሬ ነው። አሁንም ከ5 አመት በኋላ ከኪራይ ቤቱ ወይንም ራሱ እየኖረበት ወይንም ደግሞ ለሚፈልግ ሰው አከራይቶ ከ5 አመት በኋላ 800 ሺህ ብር ይከፍላል ማለት ነው። 800 ሺህ ብር የሚከፍለው የቤቱ ዋጋ ላይ የሚደመር ነው፣ የሚጠራቀም ነው። በዝግ ሂሳብ ውስጥ ይከፍላል። ይህንን እንግዲህ ወቅታዊ አሁን የቤቶቹ መግዣ ዋጋ አሁናዊ ግምት ባለ አንድ መኝታ 4 ሚሊዮን ነው። ባለ ሁለት መኝታ 6 ሚሊዮን ነው። ባለ ሶስት መኝታ 8 ሚሊዮን ነው። ይህ ማለት ደግሞ ከጣራው ነው። ከዚህ በላይ ምናልባት ባለው ነገር ከቀነሰ ይቀንሳል ማለት ነው። የቤት ተመዝጋቢው ጠቅላላው የ30 አመት ክፍያው 64% ነው የሚከፍለው ባለ አንድ መኝታ ቤት። ባለ ሁለት መኝታ ቤቱ ደግሞ 62% ይከፍላል። ባለ ሶስት መኝታ ቤት ደግሞ 65 ፐርሰንቱን ይከፍላል ማለት ነው። ከ8 ሚሊዮኑ የሚከፍለው percent ማለት ነው። ማስታወሻ፣ እድለኛ ቤቱ የተገዛበት ዕዳ ለ60 ወራት በወቅቱ የአካባቢ የኪራይ ዋጋ ላይ ወርሃዊ መዋጮ በማዕከል እየከፈለ እንዲኖርበት ቅድሚያ ይሰጠዋል። ይህ ካልሆነ ሊያከራየው ወይንም ኪ ባደራ እንዲያከራይለት ማድረግ ይችላል። ቤቱ ለ60 ወራት ተከራይቶ ዕዳውን ከቀነሰ በኋላ ወርሃዊ ቁጠባ እጥፍ ሆኖ ለቀሪዎቹ አመት ይቀጥላል። ይህ ማለት ወርሃዊ ቁጠባ 3999 ብር ከ50 ብር ከሆነ ባለ ሶስት መኝታ ቤት እጥፍ ይሆናል ማለት ነው። Almost ወደ 8000 ብር እየኖረበት ከ5 አመት በኋላ እጥፍ አድርጎ መክፈል ይጀምራል። ከዛ ሂሳቡን እያወራረደ ይሄዳል። ከዛ ልክ የተገመተው ሂሳብ ላይ ሲደርስ ካርታውን ይዞ ነፃ ያደርጋል ማለት ነው። ይሄ ሁሉ ሲሆን ወለድ የለበትም፣ ከወለድ ነፃ ነው ማለት ነው። እና ለተጨማሪ ደግሞ ጥያቄ መደወል ይቻላል። ስልክ አስቀምጥላችኋለሁ። እንግዲህ እኔም ወኪል ሆኜ እየሰራው ነው። ለመመዝገብ ስትሄዱ እዚህ ላይ ስልክ አስቀምጥላችኋለሁ። ያንን ስልክ በመስጠት አገልግሎቱን ተጠቃሚ ትሆናላችሁ። የቅርብ ክትትል አደርጋለሁ። ቤተሰብ ለሆናችሁ እንኳን ደስ ያላችሁ ለማለት እወዳለሁ።